ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም እርሶቹን እነሆ። የመከላከያ ምሽግ በፋኖች ተደረማመሰ። የመንግስት ሰላዩም በፋኖች ስር ወደቀ። የ VIP ጠባቂዎች ፋኖን ተቀላቀሉ። ከዚህ በኋላ ማንንም አንጠብቅም ብለዋል። በኢትዮጵያ ላይ የተጣለው ማዕቀብ እንደሚቀጥል ተገለጠ። ፊልድ ማርሻሉም እጅ መቁረጣችን ይቀጥላል ዛቻቸውን ተናገሩ። የግዕዝ ቋንቋ በትምህርት ቤት እንዳይሰጥ ተጠየቀ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያም ከፋኖች ዜና እንጀምራለን። ፋኖ በአራቱም አቅጣጫ እያደረገ ያለው ተጋድሎ ጠንክሮ ቀጥሎበታል። ደሴ ዙሪያ ተከባለች። የመከላከያ ምሽግም ተደረማምሷል። ፋኖቹ ከስፍራው ሆነው የዘገቡት እንዲህ ይደመጣል። በጀግነት ሁሉንም እየተቆጣጠርን ነው። ደሴ ለመግባት አሁን ከ30 ኪሎ ሜትር በታች ነው የቀረን ሲሉ ተናግረዋልም። ፋኖቹ ምሽጉን ከደረማመሱ በኋላ እንዲህ በምስል ልከውልናል።
አመልከታ ሰረ የፈነው ባይክ በማን የሚባለው ቆረባለቂያ በሚባል ቦታ ምሽግ ተቆጣጥሮ አሳረኛ ፋኖ ይኸው ሀይቅ ከተማው ነው ማየት ይቻላል። ሀይቅ ከተማው ይኸው አሳረኛ ፋኖ የሚያደርገው ተመልከት። ይኸው የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ሚኒልክ እዝ በልጅያ ስኳር ራሳዲ ክፍለ ጦር አራተኛ ሻለቃ ተመልከት የሰራውም ጀብድ ዛሬ 2018 መስከረም 1 ይላል። ተመልከት። እንካ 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 እኔ እንደዚህ አስገባ። ተመልከት። አዙርና ተመልከት።
ለያን
ይሄ የሚበላው አስቀጥለ ነው ኦሮሞ ና ተመልከት። ይሄ የአመራሩ ምትኛ የአመራሩ ነው። ይሄ የአመራሩ ምትኛ ነው። አየህ ምን አኪለው
እስኪ ግባና እስኪ
ስኳር ስኳሩ በዲ ሀጂ አጣ በርድ ለብሶ ምናምን።
ኧረ በስመ አብ።
ሐሞት ምርኮኛ አራት አመልከት። ይሄ ምሽግ ወይ አመልከት። ኦሮሞ ኬንያውን ሳያነሳ አመልከት። እንዲያው በፈጠራችሁ ኬንያው እንዲያው ኧረ ስኳሩ እንዲያፋ ስማ፣ ይሄ ምንድን ነው? አብዱ ይሄ አብዱ ነው። ይሄ ስማ።
ከዚህ በኋላ ትግላችንን አጠናክረን ወደፊት መገስገስ እንጂ ወደኋላ የሚያስብለን ነገር የለም በሚል ነው በአዲሱ ዓመት ምሽጎቹን እየደረማመሱ ወደፊት መቀጠላቸው ነው የተገለጸው። ታዲያ የዚህ የገዢው መንግስት ተላላኪ በመሆን ሲያገለግሉ የነበሩ፣ በስለላ ስራ ላይም ተቀምጠው በተለይም ፋኖ ላይ እርምጃ ለማስወሰድ ሲንቀሳቀሱ የነበሩ ሰላዮቻቸው ሁሉ ሳይቀሩ በፋኖች መውደቃቸው ነው የተገለጸው። የፋኖ አመራሮችን ለማስገደል ተልዕኮ ተሰጥቷቸው የነበረው የደህንነት አባል እጅ ከፍንጅ መያዙም ታውቋል። የደህንነት አባሉ የፋኖ አመራሮቹን ያሉበትን ቦታ ጥቆማ በመስጠት በድሮን ለማስገደል እንዲሁም የፋኖ ሎጂስቲክ መከማቻ ናቸው ብሎ የሚያስባቸውን ቦታዎች ለድሮን ተኳሹ ጥቆማ በመስጠት የማውደም ተልዕኮ ተሰጥቶት ነበር ነው የተባለው ይህ ሰላይ። ይሁን እንጂ የደህንነት አባሉ የተሰጠውን ግዳጅ ከመፈጸሙ አስቀድሞ በፋኖ የደህንነት ኃይሎች ነው በቁጥጥር ስር የዋለው። የደህንነት አባሉ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና አርበኛ በላይ ዘለቀ ዕዝ አራተኛ ደጃች ኮር ስር የሚገኘው ዋዋ ጎቤ ክፍለ ጦር በሚንቀሳቀስበት ቀጠና ሲቪል ልብስ በመልበስ ነው በአካባቢው ሲንቀሳቀስ ነበረ የተባለው። ታዲያ በቁጥጥር ስር አውለውታል ፋኖቹ። የደህንነት አባሉ መሐመድ ዋዩ ዋቴ በሚል ስም የሚጠቀም መሆኑና የመከላከያ ሰራዊት አባል እንደሆነም በኪሱ ከያዙት መታወቂያዎች ለማረጋገጥ ችለናል። ክቡራን ተመልካች አድማጮቻችን፣ መታወቂያዎችና ሌሎች መረጃዎችን በተመለከተ በዚህ በዩቲዩብ ቻናል ላይ ለማስቀመጥ ስላልቻልን ነው። በቴሌግራም በዘውዱ ሾው ቴሌግራም ቻናል ላይ ገብታችሁ ማየት ትችላላችሁ።
ከጊዜ ወደ ጊዜ እየመነመነ የሚገኘው የመከላከያ ኃይል ብቻ ሳይሆን በተለይም የመንግስት ከፍተኛ ሹሞች፣ ባለስልጣናቶች የክልሉንም ጭምር VIP ይጠብቃሉ ተብለው የተመደቡት አሁን ከዚህ በኋላ እናንተን መጠበቅ አንፈልግም በሚል ፋኖን መቀላቀላቸው ነው የተገለጸው። በርካታ የመከላከያ ሰራዊት አባላቶች ፋኖን የተቀላቀሉ ሲሆን በተለይም በደረሰባቸው ወታደራዊ ምት እና ፖለቲካዊ ኪሳራ ጠላት በየቀኑ እየፈራረሰ መሆኑን ነው የተገለጸው። ፋኖ በሁሉም ግንባሮች ያለ እረፍት እያጠቃ በሚገኝበት በዚህ ሰዓት ነው ህይወታቸውን ለማትረፍ በየቀኑ ከነመሳሪያዎቻቸው ፋኖን እየተቀላቀሉ ይገኛሉ። በትላንትናው ዕለትም የመከላከያ ሰራዊት አባላቶች በተለያየ ግንባር እጅ መስጠታቸው ነው የታወቀው። በአድማ ብተና ተቋም የአመራር ክልል ምክር ቤትና VIP ጥበቃዎችን ጨቋኙን ስርዓት በመክዳት ሁለት አባላቶች ባህር ዳር ብርጌድን ተቀላቅለዋል። ሞገስ አስናቀና አበባየው የሻነ የተባሉ ከነበሩበት ዘር አጥፊ የአማራ ጠል ስርዓት በማፈንገጥ ነው ወደ ትክክለኛው የአማራ ህዝብ ነፃነት ትግል ወደ ባህር ዳር ብርጌድ የተቀላቀሉት። ከአምስተኛው ክፍለ ጦር አንደኛ ሬጅመንት ከድጎ ጽዮን ካምፕ በመክዳት የሰራዊቱ አባላቶች ቢቡኝ መዝገብ ዋለልኝ ብርጌድ መቀላቀላቸውም እንዲሁ የታወቀው። የመከላከያ አባላቶቹ ኑሪ አማንና ካሳሁን ተረፈ ድሽቃ ተኳሽ የነበሩ ሲሆን ጥቁር ክላሽ በመያዝና ፋኖን በመቀላቀል ነው አሁን ከእናንተ ጋር እንሰራለን ሲሉ የገለጹት። በተመሳሳይ ዕለትም የመከላከያ ሰራዊት አባላቶች መብረቁ ተፈራ ብርጌድን መቀላቀላቸው ታውቋል። ህዝብ ከሚጨፈጭፍና ከማይተርፍ ስርዓት ጋር በመሰለፍ ራሳችሁን ከማጥፋት አድኑ የዕለቱ መልእክትም ነው። ከዚህ በኋላ ስርዓቱን የምንደግፍበትና በተለይም ንጹሕን የአማራ ህዝብ ለመግደል ከዚህ በኋላ ህሊናችን አይፈቅድም በማለት በርካቶቹ የአማራ ፋኖን መቀላቀላቸውን ቀጥለውበታል። ሸዋ በደፈጣ ትልቅ ጀብዱ ፈጸመ። ሸዋ ሜዳ ላይ ነው በደፈጣ የተመታው የመከላከያ ኃይሉ። ክንዳቸው የማይዝለው በቅጽል ስማቸው የምድር ድሮኖች የሻለቃ ንሙት የያዛቸው ልጆች ከመሸ ተአምር መስራታቸው ታውቋል። መነሻውን አዴት አድርገው በአንድ ኦራልና አንድ ፓትሮል በመሆን ወደ አዳማ ሲንቀሳቀሱ ከአዴት እንደወጣ ነው ከቀኑ 11 ሰዓት ሸዋ ሜዳ ላይ በደፈጣ በተፈጸመ ጥቃት ፓትሮሉ ላይ ድሽቃውን ጠምዶ የነበረው ተኳሽና አራት የመከላከያ የአገዛዙ አባላቱን ጨምሮ በአጠቃላይ አምስት እርምጃ የተወሰደባቸው። ስርዓቱ ጦር መፍረሱን አሁንም እንደቀጠለ ነው እየተገለጸ የሚገኘው። በስርዓቱ ሲያገለግል የነበረው ወጣት ተፈራ ሰፋ ተሰባስበው ይዘርፉበት ከነበረው ኬላ ላይ የጓዱን መሳሪያ ነጥቆ ጥቁር ክላሽ በመያዝ ነው የወንበራ ብርጌድን መቀላቀሉ የታወቀው። ወጣት ተፈራ ሰፋ አማራ ሁኜ አማራን አልዋጋም፣ የአማራ ንጹሐን እናቶች ሲደፈሩ፣ ንጹሐን አባቶች ሲታረዱ በአይኔ ስላየሁ የአማራ ፋኖች የሰጡትን የተቀላቀሉ ጥሪ በመቀበል አሁን መጥቻለሁ ሲል ነው የገለጸው። በተለይም ከስርዓቱ ውስጥ ሆነው ሚስጥሩ ያልገባቸው የሰላም አስከባሪ ጓዶች ወደ ፋኖ በመቀላቀል ራሳቸውን እና ማህበረሰቡን ታደጉ ሲልም ነው ታፈሰ አሰፋ መልእክቱን ያስተላለፈው። የአማራን ታዋቂ ሰዎችን በመግደል በማሰርና በማሳደድ ትኩረት ሰጥቶ የቆየው የብልጽግና መንግስት ከዚህ ቀደምም በተለይ የአማራው ጀግናን ወጥመድ የጀመረው በተለይም የፓርላማ አባልና እንደዚሁም በአማራ ጉዳይ ላይ ሌት ተቀን ደከመኝ ሰለቸኝ ሳይል ሲታገል የቆየው ዛሬም በከፍተኛ ህመም እየተሰቃየ ጉዳትና መከራ እየደረሰበትም ያለው ቀደም ሲል በተናገራቸው ንግግሮች ጀምሮ እንደሆነ ሊታወቅ ይገባል። አሁንም ቢሆን ይህንን ጸረ ኢትዮጵያ በተለይም ጸረ አማራ አቋም ያለውን ስርዓተ መንግስት እስኪወገድ ድረስ ፋኖ ጠንክሮ ሊሰራ ይገባልም ነው የተባለው። ክርስቲያን ታደለ ከዚህ ቀደም በተለይም ከብልጽግና ጋር በተደረጉት ንግግሮች ላይ የተናገረው ቃል ጥርስ እንዳስነከሰበት ነው የተገለጸው። ቀደም ሲል የተናገራቸው ንግግሮች እንዲህ የሚሉ ነበር። በብልጽግና ላይ ያለውን ጥላቻና ለኢትዮጵያ በተለይም ለአማራው ጠንቅ መሆኑን ሲገልጽ እንዲህ ብሎ ነበር።
እንደው ብልጽግና አስቂኝ ብልጽግና እየሆነ ነው። በጣም የሚገርመው ነገር ጋዜጠኞች አይታሰሩም፣ አሁን ታሻሽለናል ምናምን ይላል። እውነት ነው። ትናንት ጋዜጠኞች ይታሰሩ ነበር። በብልጽግና ጊዜ ግን ከጋዜጠኝነት ራሱ ነው የሚታሰረው። ሙያው የጋዜጠኝነት ሙያ ነው እየታሰረ ያለው። ሙያና ሙያተኝነት ክብር እንዲያጣ ያደረገ ፓርቲ መሆኑን እንኳ ይዘነጋል። ብልጽግና እኮ በጣም አስቂኝ ፓርቲ ነው። በላይ እኔ የታመመን ሰው ሐኪሙ አክሞ ያዳነውን ታካሚ እግዜር ይማርህ ስላልኩኝ የተሻለ ክብር ይገባኛል የሚል ነውረኛ ፓርቲ ነው። በነገራችን ላይ ትክክል አይደለም። ይሄ እግዜር ይማርህ ጥሩ ነው።
ግን ከሐኪም በላይ እናንተ እንትን ልትሉ አትችሉም። ብልጽግና ባይኖር ኢትዮጵያና ኢትዮጵያውያን ከዚህ የከፋ ምን ሊመጣባቸው ኖሯል? አሁን እኮ የሰብአዊ መብት ኮሚሽን በግልጽ በሪፖርቱም እንዳመላከተው እውነት መንግስት አለ ወይ የሚያስብል በታሪካችን ዳግማዊ ዘመነ መሳፍንት ተብሎ ሊጠቀስ የሚችል የ3 ዓመት የስልጣን ዘመን እኮ ነው በታሪክ ልናፍርበት የምንችለው ማለት ነው። ብልጽግና ኢትዮጵያን ሊያበለጽግ ነው፣ ኢትዮጵያን ሊያበለጽግ ነው ትላላችሁ። Okay, fine። ማን ነው ኢትዮጵያ በዜጎች ደም የምትለመልም የብልጽግና ማሳ ናት ያላችሁ? ኢትዮጵያውያንን መጤና ነባር ብሎ የሚከፋፍለውን ሀገር አልባና መንግስት አልባ ያደረጋቸውን ህገ መንግስት ዋና መመሪያ ነው እንዲቀጥል እታገላለሁ የሚለውን የብልጽግና ፓርቲ መምረጥ ማለት ጭቆና ይቀጥል፣ ሀገር አልባነት ይቀጥል፣ ኢትዮጵያ ትፍረስ ብሎ እንደ መፍረድ ይቆጠራል።
በዚህ ሁኔታ በተለይም በምርጫ ክርክሩ ላይ የተናገረው የፓርላማ አባሉ ክርስቲያን ታደለ ጥርስ እየተነከሰበት ቀደም ብሎ እንደሆነ ነው የተገለጸው። ዛሬም ጭምር ያሉትን ወደፊትም ሊመጡ የሚችሉትን ችግሮች በመለየት በማወቅ ነበር ስርዓተ መንግስቱ ብልሹ ነው በማለት ትችት ያቀረበው። እናም ብልጽግናዎች ጥርሳቸውን ነክሰው ዛሬ ስቃይና መከራ ቢያሳዩትም ግን ጀግናው የአማራ ልጅ አሁን የሚያደርገው ትንቅንቅ ከዚህ ግፍ ከሚፈጽም ስርዓት ለመገላገል እንደሆነም ለማወቅ ተችሏል። በአገዛዙ ሽፍቶች ዘግናኝ ዝርፊያ ተፈጸመ። ፋኖ ነው ለማለት የሚያደርጉት ጥረትም ከንቱ ነው ተብሏል። በአማራ ክልል ነው ደቡብ ጎንደር ዞን ልዩ ስፍራው በምዕራብ ክልል ደቡብ ጎንደር ዞን ነው ልዩ ስፍራው አለም ሳጋ በሚባል አካባቢ በትላንትናው ዕለት አመሻሽ ነው 11 ሰዓት ገደማ አራት መኪና በአንድ ጊዜ መዘረፉን ምንጮቹ የገለጹልን። ከዚህ ቀደምም አቶ አማሃ አሰፋ የተባሉ የደብረ ታቦር ከተማ ባለሀብትን ከመንገድ አግቶ በመውሰድ በሚሊዮኖች ብር እየተደራደረ የሚገኘው የአገዛዙን የሚደግፍ ታጣቂ ቡድን ህዝቡን አማሮ በፋኖ ላይ እንዲያምፅ እየገፋፋው ይገኛል። ከዚህ በፊትም ይዘርፉ የነበሩትን በእጅ መስጠት ወደ አገዛዙ የተመለሱ ሲሆን አሁንም ከነዚህ ሽፍቶች የሚንቀሳቀሱት በጫካ ይመስል እንጂ የሚኖሩት በባህር ዳርና ደብረ ታቦር እንዲሁም ወረታና ሐሙሲት ነው ሲሉ የመረጃ ምንጮቻችን ገልጠውልናል። እነዚህ ሽፍቶች ከስልክ ጀምሮ እስከ 20 ብር ድረስ ዘርፈዋል። የመኪና ረዳቶች የሰበሰቡትን ገንዘብም ቀምተዋል። ምንም አልቀራቸውም፣ ልቅም አድርገው ነው የቀሟቸው ሲሉ የአካባቢው የዓይን እማኞችም ገልጸዋል። በዚህ አካባቢ በተደጋጋሚ ዘረፋ ይፈጸማል ያሉት የአካባቢው ነዋሪዎች ችግሩ የጸጥታ አካላት ወደ አካባቢው አሰማርቶ የነበረ ቢሆንም ትላንት የጸጥታ አካላቱ ወደ ዘራፊነት ራሳቸውን ቀይረው ዝርፊያ እንደተፈጸመባቸው ምንጮቹ ገልጸዋል። ኢትዮጵያዊቷ የህዋ ሳይንቲስት ወደ ህዋ ተጉዛ የምርምር ስራዋን እንደምትሰራ ገልጣለች። ወጣቶችንም እናስተምራለን። ተስፈኛ ከሆኑ የህዋ ሳይንሶች ባለሙያዎች መካከል አንዷ የሆነችው ኢትዮጵያዊ እንዲህ ስትል ዓላማዋን ገልጻለች።
Profession የሆኑ ብዙ አመታትን ናሳ ውስጥ፣ European Space Agency ውስጥ እንዲሁም የተለያዩ ትልልቅ የህዋ ተቋማት ላይ የሰሩ ሰዎች ናቸው። አሁን ግን Space for Humanity የሚለው mission የህዋ ፍላጎት ያላቸው፣ ወደፊት astronaut መሆን ፍላጎት ያላቸውን ሁሉ inclusive አካታች የሆነ mission ነው። So ወደ ህዋ ሄደን የምንሰራው የእኛ mission ወደ ህዋ የሚሄዱ እንደየ space industry ው ይለያያል። Blue Origin ወደ ህዋ የሚሄድበት mission፣ SpaceX ወደ ህዋ፣ ናሳ፣ የተለያዩ government ና private የ space industry ዎች የየራሳቸው የሆነ mission አላቸው። ወደ Titans Space እና ወደ እኔ ወደ ተመረጥኩበት ስመጣ የኛ mission አንደኛ space ን አካታች ማድረግ ነው። ለምሳሌ ከ18 ዓመት በታች የሆኑ ልጆችንም ወደፊት ወደ ህዋ የመውሰድ፣ እነሱን more የ space ኡን industry more እንዲያውቁት ምሮ የማድረግ mission ነው እየሰራን ያለ ነው። So እኔ እዛ ሄጄ የምሰራው አሁን research and development astronaut ነኝ። R&D astronaut ይባላል። So የእሱ astronaut candidate የሆንኩት እኔ research and development ነው የምሰራው። እንዳልኩ propulsion engineer ላይ ነው፣ orbital mechanics ላይ ነው እየሰራውኝ ያለሁት። So ህዋም ከሄድን በኋላ አንዳንድ የምንሰራቸው research ኦች ይኖሩናል። ለምሳሌ አሁን ያለው የ space ወይም ደግሞ የህዋ ሳይንስ ወደፊት እንዴት ነው በፍጥነት ማሳደግ የምንችለው፣ space ላይ ካለው environment አንጻር mission ኣችንን እንዴት ነው accomplish
ወጣቷ ኢትዮጵያዊ ሳይንቲስት ዓላማዋና እቅዷን በዝርዝር አስረድታለች። ይሁን እንጂ ይቺ ወጣት በኢትዮጵያ ቢሆን ኖሮ ዛሬ የሚደርስባት መከራና ስቃይ እጅግ እየከፋ እንደሆነ ነው የተገለጸው። ኢትዮጵያዊቷ ይህንን እድል ስታገኝ በኢትዮጵያ ጉዳዩ ከሚመለከታቸው ባለስልጣናቶች ጭምር እንኳን ደስ ያለሽ ልትባል ይገባ እንደነበረም አንዳንድ ኢትዮጵያኖች ተናግረዋል። የእስልምና እምነት ተቋማቶች የግዕዝ ቋንቋ በትምህርት እንዳይሰጥ ተቃውሞ ገጠመው፣ ጥያቄም ቀረበበት። የእስልምና እምነት ተቋም የፖለቲካ አጀንዳ አስፈጻሚ ለመሆን የሚንቀሳቀሱ አካላቶች እየፈጸሙ ያለው ነገር ነውር ነውም ተብሏል። በተለይም የአረብ ሊግ ካልሆን እያሉ ጥያቄ የሚያቀርቡ አካላቶች ዛሬ ግን በገዛ ሀገራቸው በራሳቸው ቋንቋ ሊኮሩና ሊመኩ ሲገባ ይህ የግዕዝ ቋንቋ መማር አይፈቀድም ወይም አይቻልም ሲሉ ተቃውሟቸውን ማቅረባቸው አስተዛዛቢ ብለውታል በርካታ ኢትዮጵያኖች። የግዕዝ ትምህርት በአስገዳጅነት በመጀመሪያ ደረጃ ትምህርት ቤቶች እንዳይሰጥ መወሰኑን እንቃወማለን ሲሉ ነው ይህ የእስልምና ጉዳዮች ምክር ቤት የጻፈው ደብዳቤ። በተለይም በአማራ ክልል ትምህርት ቢሮ በቁጥር ትብ 263 ዝባር ሰተ 1 በ13 12 2017 በተጻፈ ደብዳቤ በ2018 የትምህርት ዘመን በክልሉ ባለው የመጀመሪያ ደረጃ ትምህርት ቤቶች ከሶስተኛ ክፍል ጀምሮ የግዕዝ ትምህርት እንዲሰጥ አስገዳጅ ሆኖ ወርዷል ሲል ነው በደብዳቤ የጠየቀው። ነገር ግን ይህ የትምህርት አይነት ሙስሊሙን ማህበረሰብ ታሳቢ ያላደረገ ውይይትም ያልተደረገበት በመሆኑ እንዲሁም በህገ መንግስቱ እንዲሰጡ ታሳቢ ካደረግናቸው የትምህርት ያላካተተ ባለመሆኑና የማህበረሰቡን ውይይት ያልተደረገበት በመሆኑ በክልላችን ትምህርቱ እንዲሰጥ ፈቃደኛ ለመሆናችን የሚገልጽ 3 ገጽ ደብዳቤ አባሪ አድርገን ልከናል በሚል ነው ደብዳቤውን የጻፉት። በጣም ነውር እየተሞላበት ብለውታል በርካቶቹ የዚህን ደብዳቤ መውጣት። ይህ የእስልምናውን እምነት ተከታዮች ማህበረሰብ የሚወክል በፍጹም ሊሆን አይችልም ብለዋል። በውጭ ጉዳይ ሚኒስቴር መስሪያ ቤት ጭምር ሳይቀር የአረብ ሊግ እንድትሆን ኢትዮጵያ የጠየቁ አካላቶች እንዴት በራሳቸው ቋንቋ ሊኮሩና ሊመኩ ሲገባ ትምህርቱ አይሰጥ ብለው ይጠይቃሉ? ይህ የገዢው መንግስት ስርዓት የሚፈጽማቸው አንዱ ኢትዮጵያን የማጥፋት ተግባር ነው ሲሉ ተችተውታል። ደብዳቤ የጻፉትም ሰዎች ለሕግ ሊቀርቡ ይገባልም እየተባለ ይገኛል። ፊልድ ማርሻል ብርሃኑ ጁላ የውጭ አካላቶች እጅ ያለበት ይህን ጦርነት የሚያራምዱትን እጃቸው ይቆረጣል አሉ። በተለይም በ2018 ትልቅ ትግል አለብንም ነው ያሉት። በአማራና በኦሮሚያ ያሉ ግጭቶችን በውይይት ለመፍታት እንቅፋት የሆነው የውጭ ኃይሎች ጣልቃ ገብነት ነው ሲሉ ነው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተናገሩት። ፊልድ ማርሻሉ ይህን ያሉት ለአዲስ ዓመት ባስተላለፉት መልእክት ነው። ፊልድ ማርሻል በመልእክታቸው የውስጥ ግጭቶች በውይይት መፍታት አለብን። እስካሁን ግጭቶቹን በውይይት ለመፍታት እንቅፋት የሆነብን የውጭ እጅ መኖሩ ነው። ይህ የውጭ ደግሞ መቆረጥ አለበትም ብለዋል። ሆኖም ፊልድ ማርሻሉ የውጭ ኃይሎች ያሏቸውን አካላቶች በስም ግን አልጠቀሱም። ባለስልጣናትና የመከላከያ አዛዡ በተደጋጋሚ በሁለት ክልሎች ባለው ግጭት የግብፅና ኤርትራን እጅ እንዳለበት ሲናገሩ ግን ይደመጣል። ፊልድ ማርሻል በግጭቱም የውጭ ኃይሎች መኖሩን ከጠቀሱ በኋላ ይህ እጃቸው መቆረጥ አለበት ሲሉ ነው የተናገሩት። ፊልድ ማርሻሉ የውጭ ኃይሎች ሲሉ የጠሯቸው እነማን እንደሆነ በግልጽ ባያስቀምጡ ብዙዎቹ ግን ኤርትራን እንደሆነ ግምታቸውን እያስቀመጡም ይገኛሉ። ጠቅላይ ኢታማጆር ሹሙ በ2018 ወሳኝ ትግል የሚደረግበት መሆኑን ያነሱ ሲሆን በ2019 ወደ አዲስ ምዕራፍ የምንሸጋገርበት ይሆናል ሲሉም ነው የተናገሩት። አሁን ወደ ውጭ ዜናዎቻችን እናመራለን። በቅድሚያም አሜሪካ በኢትዮጵያ ላይ የተጣለው ማዕቀብ በፍጹም አይነሳም ተባለ። ከዚህ በፊት በባይደን አስተዳደር በኢትዮጵያ የተጣለው ማዕቀብ ነው አይነሳም ሲሉ ትራምፕ የተናገሩት በደብዳቤም ያሳወቁት። ፕሬዚዳንት ትራምፕ ከሳቸው ቀደም ብሎ ፕሬዚዳንት ባይደን በኢትዮጵያ መንግስት ላይ ጥለውት የነበረው executive orders አስቀምጠዋል። ፕሬዚዳንት ዶናልድ ትራምፕ የቀድሞ ፕሬዚዳንት ጆ ባይደን በሰሜን ኢትዮጵያ ያለውን ወቅታዊ ሁኔታ በአሜሪካን ብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ላይ ያልተለመደና ልዩ የሆነ ስጋት ደቅኗል በማለት ነው ከ4 ዓመት በፊት በኢትዮጵያ ላይ ያሳለፉትን ፕሬዝዳንታዊ አስቸኳይ ጊዜ ሁኔታ ድንጋጌ ሰሞኑን ለአንድ ዓመት ያራዘሙት። ፕሬዚዳንት ትራምፕ ፕሬዝዳንታዊ አስቸኳይ ጊዜ ሁኔታው ድንጋጌ ሲያራዝሙ በሰሜን ኢትዮጵያ ያለው ሁኔታ በአገሪቱ ሰላም መረጋጋት እንዲሁም በቀጠናው ላይ የደቀነው ስጋት አሁንም ቀጥሏል በማለት ነው። ፕሬዝዳንታዊ ድንጋጌው በጦርነቱ ወቅት ተፈጽሟል በተባሉ የሰብአዊ መብቶች ጥሰቶችና የሰብአዊ እርዳታ ማስተጓጎል ወንጀሎች በተጠረጠሩ ማንነታቸውና ቁጥራቸው ባልተጠቀሰ የተወሰኑ ግለሰቦች ላይ ማዕቀብ እየተጣለ ነው።
የቻርሊ ኪርክ ግድያ ተጠርጣሪ በቁጥጥር ስር ዋለ። የአሜሪካን ፕሬዚዳንት ዶናልድ ትራምፕ የቻርሊ ኪርክን ግድያ የፈጸመው ግለሰብ በቁጥጥር ስር መዋሉን ነው ያሳወቁት። ትራምፕ እንዳሉት ተጠርጣሪው በቁጥጥር ስር ሊውል የቻለው አንድ የሚያውቀው ሰው ለፖሊስ ጥቆማ በመስጠቱ ነው ብለዋል። ትራምፕ የተጠርጣሪው ማንነት በግልጽ ባይናገሩም እድሜው ከ28 እስከ 29 ዓመት አካባቢ ሲሆን የተያዘውም በአባቱ እገዛ እንደሆነም ተናግረዋል። የግድያው ተጠርጣሪ የትልቅ አውታር መረብ አካል ስለመሆኑ ግን እንደማያውቁ ነው የተናገሩት። ይህ አሳዛኝ ክስተት ብዙዎቹን ያስደነገጠ ሲሆን ተጠርጣሪው በቁጥጥር ስር መዋሉን ለቤተሰቦቹና ወዳጅ ዘመዶቹ የተስፋ ጭላንጭል ሊሆን ይችላልም ነው የተባለው። በናይጄሪያ የኢትዮጵያን አየር መንገድ ሰራተኞች ስራ ማቆም አድማ ሊያደርጉ እንደነበረ ተሰማ። በናይጄሪያ የኢትዮጵያን አየር መንገድ ቅርንጫፍ የሰራተኞች ማህበር ሊያካሄድ የነበረውን የስራ ማቆም አድማ ነው የናይጄሪያ ፌዴራል መንግስት በሰጠው ሽምግልና መታገዱ የተገለጸው። ማህበሩ ይህንን የወሰነው በአየር መንገዱ አስተዳደር ላይ ያነሳቸው ጥያቄዎች ለመፍታት ስምምነት ላይ ከተደረሰ በኋላ ነው። የሰራተኛ ማህበሩ አድማ ለማድረግ የወሰነው የአየር መንገዱ አስተዳደር በ13ኛ ወር ደሞዝ፣ በየደረጃ እድገትና በኮንትራት ሰራተኞችና በዝቅተኛ ደሞዝ ዙሪያ ለቀረቡት ጥያቄዎች ምላሽ ባለመስጠቱ ነበር። ይህንን ውዝግብም ለመፍታት በናይጄሪያ የሰራተኛና ስምሪት ሚኒስትር መሐመድ ማዲንጋ አስተባባሪነት የእርቅ ስብሰባ ተካሂዷል። በስብሰባው ላይ ሰራተኞች ማህበር እና በናይጄሪያ የሚገኘው የኢትዮጵያን አየር መንገድ የመግባቢያ ስምምነት ተፈርሟልም። በስምምነቱ መሰረት ሁለቱ ወገኖች በ2 ሳምንት ውስጥ በሁሉም አወዛጋቢ ጉዳዮች ላይ ለመወያየትም ቀጠሮ ይዘዋል። ስምምነቱ በሚቀጥለው ስብሰባ እስኪካሄድ ድረስ ምንም አይነት የስራ ማቆም አድማ እንደማይኖር ነው የተገለጠው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like እና subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ ከወዲሁ በማክበር እንጋብዛለን። ከዜናዎቹ ጋር እስካሁን አብሬያችሁ የነበርኩት እኔ ዘውዱ መንግስት የነበርኩኝ። በሌሎች ዝግጅቶች እስከምንገናኝ ሰላም ጤና ይስጥልኝ።